እኔ ማንንም አልሰማም ብላለች ሩታዬ። ጎበዝ ልጅ፣ በቃ ሁሌም እንዲህ ነው መሆን ያለብሽ። ወደፊት ቀጥታ እንዲህ straight ነኪው፣ ዝም ብለሽ straight። ለነገሮች ምንም አይነት ቦታ አትስጡ። የእውነት ሰው ሊጥላችሁ ሲፈልግ ከራሳችሁ ከዘመዶቻችሁ ነው የሚነሳና ይከብዳል በጣም። እና ሩታዬ ዛሬ እንደዚያ የተባለች ራሷ አትመስልም። በቃ አያቻት አይደል? ፍልቅልቅ ፍልቅልቅ፣ እንኳን ለሷ ለሰው ደስታ የምትፈጥር ልጅ ነች። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ለቻናሌ አዲስ የሆናችሁ like፣ subscribe አድርጉኝ። በተለይ ደግሞ like አድርጉኝ። ቻናሌ ያው ወድቋል፣ ምን እንደሆነ አላውቅም እና like አድርጉልኝ ይህን ቪዲዮ የምታዩ ሁሉ። እና ዛሬ ደግሞ አብርሽና ሩታ በሚያስደምም ቪዲዮ መጥተዋል። የኔ ቀበጦች እንዴት እንደሚያምሩ! ለካ ፍቅር በጊዜውና በቦታው ሲሆን ነው የሚያምረው። Wow፣ ፍቅራቸው በጣም ልዩ ነው። እና ሩታዬ ለአብርሽ ያላት ነገር በጣም ይለያል። ማንም እዚህ ጋር የፈለገ ነገር ቢለፈልፍ የፈለገ ነገር ቢያወራ ምንም አይነት ቦታ የላትም። አንድ እሷ የምታስበው አብርሽና አብርሽ ነው። በዚህ አጋጣሚ ማለት ነው ለፍቅር ዋጋ መክፈል እኮ ማለት አያሰድብም። አንዳንዴ ብዙ ከሩታ ላይ የሆነ የሆነ ነገር የሚሉ ሰዎች አሉና ምን ችግር አለ ማለት እሷ እኮ ልጥላ አላለችም። በፍቅር ነው የተንከባከበችው፣ ፍቅር ነው የሰጠችው። አንድ ሰው ከነበረበት ደረጃ ከፍ ነው ያደረገችው እንጂ ምንም የጎዳችው ነገር የለም። እና ስላፈቀረች የሆነ ማለት አስቀያሚ ነገር አትናገሩ። ብዙ ጊዜ ያለውኝ እንደዛ ስትናገሩና አስፈላጊ አይደለም። ይልቅ አበረታታት፣ ወደፊት ምርጥ ቤተሰብ እንደሚሆኑ እናምናለን። ለማንም ለብዙም ሰው አስተማሪ ይሆናል ብዬ አምናለሁ። ፍቅራቸው በጣም ነው የሚያስቀናው፣ በጣም ነው የሚያምሩት። ማለት አይታችኋል። ሁሌም ሲመጡ ምንም አይነት ነገር ስለሰው አውርተው አያውቁም። ሁሌም በመጡበት መንገድ በራሳቸው ይመጣሉ። የራሳቸውን ነገራቸውን ሁሉ አስተላልፈው ይወጣሉ። አለቀ። ከዚህ ጋር ከሌ ከዚህ ጋር ከሌ ምንም ምንም አይነት ነገር ሰምታችሁባቸው አታውቁም። እኔ በበኩሌ ሰምቼባቸው አላቅም። አንድና አንድ እነሱ መፋቀር፣ መዋደድ፣ በቃ ሰላም ነው የምሰማቸው። እስከዛሬ የሚናገሩት ነገር ሰላም ነው። አንድና አንድ የራሳቸውን ነገር ነው የሚያስተላልፉትና በጣም ምርጥ ጥንዶች ናቸው። ለብዙ እንግዲህ ወጣ ገባ ለሚሉት ለእነሱም ትምህርት ይሆናል ብዬ አስባለሁ። በነገራችን ላይ ትዳር ስትይዙ እስኪ ትዳር ከመያዛችሁ በፊት እንደዚህ ተላመዱ፣ እስኪ ተዋወቁ። በመተዋወቅ እኮ የአንዱን ሰው ባህሪ በደንብ ታውቁታላችሁ። ምንድን ነው የሚያስፈልገው? ምንድን ነው በቃ ያለውን ነገር ስለዛ ስለምታገቡት ሰው በደንብ ትረዳላችሁ። ወንድም ሆነ ሴት ማለት መረዳዳት። ከትዳር በፊት መተዋወቅ እኮ ምንም ነገር ማድረግ አይደለም። አብሮ መዋል ማለት ምንም አይነት ነገር ማድረግ አይደለም። መተዋወቅ በቃ ባህሪ ለባህሪ መለዋወጥ፣ ምንም ቢሆን አውቃችሁ የገባችሁበት ይሻላል ብዬ አምናለሁ። አውቃችሁ ስትገቡበት በቃ ተዋውቃችሁ ነው የምትገቡት። ባህሪያችሁን ትተዋወቃላችሁ፣ የሚያስከፋችሁን የሚያስደስታችሁንም ስለምታውቁ። አሁን ሩቲ እንዳለችው በቃ የአብርሽን ባህሪ ጠንቅቃ ታውቃለች። ምን ያስደስተዋል፣ ምንስ ያዝናናዋል፣ ምን ያስከፋዋል የሚለው ማለት ነው። አያችሁ አይደለ? ስለዚህ አንዳንዴ በፍቅር ላይ ያላችሁ ከሩታ ተማሩ ነው የምላችሁ። ደግሞ ማለቴ እናንተ ፍቅር አታውቁም ማለት አይደለም። እዚህ ጋር ወራጅ አለ። ግን ያው ብዙ ከነዚህ ልጆች መማር ይቻላል። በጣም ፍቅር የሚሰጡ ልጆች ናቸው። ፍቅር የሚያስተምሩ ልጆች ናቸው። ከፍቅራቸው ያለመማር ይከብዳል። ምክንያቱም ሁሌም ፍቅር ሰባኪ ናቸው። ከራሳቸው ላይ ደግሞ ያላቸው ፍቅር የሚያንጸባርቁት ምንም አይነት ድራማ የሚመስል ነገር አይደለም። እውነት በቃ በእውነት ላይ የተመሰረተ ነው የሚመስለው እና ፍቅራቸው በጣም ነው የሚያምር። እኔ በበኩሌ በጣም ደስ ይሉኛል። ማለት የሆነ ብዙ ሰው የሚመኘው አይነት ነው መተሳሰባቸው ራሱ። ቤተሰብ ስንት ነገር ብሏቸው ማለት እንዴት እንደሚተሳሰቡ ያሳዩበት ነገር አለ። ከቤተሰብ ርቀው ለትንሽ ጊዜም ቢሆን ከዛ ቆይተዋል። ያ ማለት በቃ ምን ያክል ውስጣቸው እንደሚተሳሰብ ነው ያየ ነው። በጣም ምርጥ ጥንዶች ናችሁ። እንደናንተ አይነቱን ያብዛልን። ሩቲ ደግሞ ወደፊት ዛሬም ነገም ብዙ ሊወራ ይችላል። የዩቲዩብ ነገር እንግዲህ ዘመዱም ጓደኛውም ይነሳል። ከባድ ነው፣ ከባድ ነው እኮ ዩቲዩብ እንደዚህ ነው። በቃ እንደዚህ ካልሆነ አይቻልም። እና ማንም ቢነሳ ማንም ግን እናንተ ጠቅጥቁት። በቃ ወደፊት ወደፊት ነው መገስገስ ያለባችሁ። ከዚህ በላይ ትልቅ ደረጃ እንደምትደርሱ ደግሞ ወልዳችሁ ከብዳችሁ ለክርስትና የምንጠራ ያድርገን። ያው ለሰርጉም እንመጣለን። ለሰርጉ ብዙ ጊዜ እዚህ ማለት የመዳም ቅመሞች እኮ ቡታጅራን ይመኟታል። በቃ ከዛ ነው የምንኖር ምናምን ብለው ያሰቡ ሁላሉ። ምክንያቱም የፍቅር ሀገር ነው። የምር ቡታጅራ የፍቅር ሀገር ነው። ሩታ ስትገባበት ደግሞ ጭራሽ ምርጥ ሆነ ማለት ነው። በለምለም ነው ቡታጅራን ያወቅ ነው። ለምለም የተንቢ ምርጥ ጀግና የአረብ ሀገር የስደት እህታችን ነች። በእሷ ቡታጅራን አቀናታል። በቃ የቡታጅራ ሰው እውነት ለመናገር በጣም ምርጥ ነው፣ ምርጥ ነው። ያው ሁሉም ማለት አይቻልም። እንደ ሁሌም እንደምለው ያው የምናየውን ነው የምንመሰክረው እንጂ የማናየው መቼም ልንመሰክር አንችልም። ከምናየው አንጻር ብዙ ጊዜ አንዳንድ ቪዲዮዎች ያው ለእይታም እንደዚህ ሊሰሩ ይችላሉ። ግን ደግሞ እነዚህ የእውነት በቃ reality ውን ነው እየኖሩ ያሉት። በጣም የሚያምሩ ጥንዶች ናቸው። ሩታዬ በርቺ፣ ብዙ አድናቂ ያለሽ፣ ብዙ ተከታይ ያለሽ እና ደግሞ 200,000 አስገባቸው እና እስኪ ልቧ ይረፍ። የምር ልቧ ተንጠልጥሏል። ሩታዬ አብሽሩ፣ ትገባላችሁ፣ በቅርብ ትገባላችሁ። እና ቤተሰቦቼ በእናታችሁ like አድርጉልኝ፣ ቻናሌ like ያስፈልገዋል። ይሄን ቪዲዮ የምታየው ሁሉ like እያደረጋችሁ ቻናሌ ላበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።